እየታማ ሆስፒታል ገባች። ብሩክ እንዲጨነቅ አልፈልግም። ያረቢ አላህ ሙሉ አፊያሽን ይመልስልሽ ሀይሚዬ ማለት ነው። በጣም ነው የሚያሳዝነው ውዶቼ ማለት ነው። በዚህ ሁኔታ ማየታችን በጣም ይከብዳል። በጣም ነው የሚያመው ማለት ነው። በጣም ነው የምታሳዝነው። እንግዲህ በዚህ አይነት ማንም ሰው እንዲያውቅባት አትፈልግም። ሁሉ ማንም ሰው እንዲያውቅ አትፈልግም። ቪዲዮ አትፈልግም። እና አላህ ሙሉ አፊያሽን ይመልስልሽ። ቪዲዮም እንዲቀረጽ አትፈልግም። ሀይሚዬ ያለችበት ሁኔታ በጣም ነው የሚያሳዝነው። የእሷን ነገር እንስማው። ማንም የሚሰማኝ የለም፣ ማንም ያዳምጠኝ የለም ብላለች። እንግዲህ ስ መች ሰጣት ብሩክስ ጊዜ መች ሰጣት? ሁላችንም ማለት ነው። እና በሀይሚ ብዙ ሀይሚን የዘቀዘቃችሁ ውዶች የማከብራችሁ ሁላችሁ ማለት ነው አዳምጧት አዳምጧት። ማሄንም አፉ በይን ማለት ነው። እኔ ለነገሩ ያው ክፉ ነገር አልተናገርኩም። ማሄ እንኳን አትሄድም እሷ ጋር የት ነው የገባቸው እያልን ነው። ሀይሚ ለምን እያለቀሰች ስላየንሽ ማለት ነው። እና ጊዜ እንኳን አልተሰጣትም እንኳ ሀይሚ ማን ተመልካቹ ጊዜ አልሰጣት፣ ብሩኬ ጊዜ አልሰጣት። ስለዚህ አሁንም ችግሯን ቪዲዮ ላይ ማቅረብ አትፈልግም። በጣም ነው የሚያሳዝነው። ዛሬም እንግዲህ የምታስበው ሀይሚዬ ለማን ነው? ሀይሚዬ የምታስበው ብሩኬ እንዳይጨነቅ ነው። ገባችሁ? ብሩኬ መጨነቅ የለበትም ነው የምትለው። ቪዲዮ መቅረጽ አልፈለገችም እና ሀሰን እንዲያውቁ አትፈልግም። ይህን ያክል እንግዲህ ሆስፒታል ተኝታ ይህን ያክል እያሰበች ነው። እና እንግዲህ ራሷንም ስታ ነበር ነው የምትለው ማሄ መግቢያው ላይ እንደሰማችሁ። ሀይሚዬ አብሽሪ፣ ጠንክሪ፣ አላህ ከአንቺ ጋር ይሆናል፣ በርቺ። ጠንካራ ሰው ነበርሽ እኮ ወላሂን። እና በጣም የሚገርማችሁ ነገር እንዳስቸገርኩሽ ይገባኛል። ወይኔ እናቴ እንዳስቸገርኩሽ ይገባኛል። ከሆስፒታል እንድወጣ ብቻ ከኔ ጋር ሁኚ፣ ከዛም በኋላ ከወጣው በኋላ እኔ ማንንም አልፈልግም ነው ያለችው። እንግዲህ ማንንም አልፈልግም፣ ብሩኬ እንዲጨነቅ አልፈልግም። ቪዲዮን አይቶ ድምፁንም መስማት አልፈልግም። ቅድም እያልኩ ነው እኮ ሀይሚዬ ብሩክ ይቅርታ ብሎ ሲመጣ ሀይሚዬ ስትቀበለዋለች። ከምንም በላይ ሀይሚዬ ዛሬ ላይ ራስሽን ጠብቂ። ከምንም በላይ ዳኝ፣ ጤነኛ ሆኚ። ወንድ ብሄድ ወንድ ይመጣል። ሀላስ ሴቶች ማለት ነው እንዴ! አሁን ላይ የሚያሳስበን የእሷ ጤንነት ነው። By the way አንዳንድ word ኦች ከተጠቀምኩ በጣም ይቅርታ ማለት ነው። እኔ እንደዚህ አይነት እንደዚህ ሆና ማየት በጣም የሚያሳዝነው ማለት ነው። ለምን ኤርፖርት ላይ ያለቀሰችው ነገር ራሱ እኔ እንጃ። ወይ ብሩክ ግን ክፉ እና ሁላችንም መረዳት አለብን። ሀይሚ ማለት በጣም ተጎድታለች። እንኳን ሀይሚ እኛ ራሳችን እኛ ሴቶች ብላለች። እውነቷን ነው ማሄ፣ ጉዳቱን እኛም እናውቀዋለን። Reality ውን ነው ስለ ሀይሚ ጉዳት እዚህ ጋር ብዙዎቻችሁ ያልተረዳችሁት ሀይሚና ብሩኬ ፍቅረኛሞች አይደሉም፣ like ምን እንደዚህ ያደርጋታል የምትሉት እኛ ካሜራ ላይ ያለውን 20 ደቂቃ ቪዲዮ ነው የምናየው። የራሳቸው የሆነ promise ሊኖራቸው ይችላል። ገባችሁ? ቲክቶክ ላይ ብሩኬ ራሱ የሙዚቃ የመረጠላት ሙዚቃ ሀይሚና ብሩኬ ፍቅረኛሞች እንደሆኑ ነው ያን ሙዚቃ። ሀይሚዬም ሌላው ቀርቶ እንኳን እኔ እንደማስበው ሀይሚና ብሩኬ ምንም አይነት relationship ባይኖራቸውም እየወጣው ነው የምመጣው by the way እሺ ውዶቼ ማለት ነው። ምንም አይነት relationship ባይኖራቸው ሀይሚዬ ብሩክን ታፈቅረዋለች ውዶቼ። አፍቅራችሁ ያያችሁ ወይ አፍቅራችሁ ያገባችሁ ስለ ፍቅር ይገባችኋል። ፍቅር እኮ በጣም ያኔ ፍቅር የጋራ ካልሆነ በጣም ይከብዳል ማለት ነው። እና ሀይሚዬ ያለችበትን አፍቅሮ ያገባ ወይ ደግሞ አፍቅሮ ያየ ሴት እናውቀዋለን ማለት ነው። እና በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። ስለምንስ እንደሚወራ አላቅም እኔ ወላሂን በዚህ እንደዚህ ሀይሚዬን በዚህ ደረጃ ማየት በጣም ነው የሚያመው ማለት ነው። እና ጊዜም እኮ አልሰጡኝም ማለች። ጊዜ ማን ሰጣት? እኛ አንሰጣትም። ፎቶ እየተዘቀዘቀባት ነው፣ እሷ ላይ ነው ተጽዕኖ። ብሩክም ትቷት ሄደ።
ብሩክን አይን ማየት አልፈልግም። ግን እኮ እኔ አላውቅም። እኔ መፍረዱም ግራ ነው የሚገባኝ። ለምን ኤርፖርት ላይ ለምን አልወሰዷችኋትም? ቻው ብቻ እንድትል፣ ሌላ ነገር ሳይሆን ቻው ብቻ እንድትል እነማይ ሁላችሁም ማለት ነው። እና አንዳንዴ አልፈርድም። አሁንም ግን እንደ አስተያየት ለምን አልወሰዳችኋትም? አሁን ብሩክን ማየት አትፈልግም፣ ድምፁን መስማት አትፈልግም። ከሆስፒታል ወጥ እስከምወጣ አጠገቢ ብቻ ሁኝልኝ፣ ከዛም በኋላ እኔ አውቃለሁ። ሚዲያ ላይ ማውራት አልፈልግም፣ በቪዲዮ ማውራት አልፈልግም። ይሄን ነገር ገባችሁ? ለምን ጊዜ አልሰጣትም? ብሩክም ብሩክ ወንድማችን እናከብረሃለን፣ ግን የተደረገው ነገር big mistake፣ big mistake። ሀይሚዬ ለአንተ ያላት ነገር በዛኛው prank አይተክ አንተም ብቻ ነው ያላቅም። እኔ ይቅርታ እዚህ ጋር እኔ ብሩክን እየወቀስኩ አይደለም። እኔ በጣም አሁን የማወራውን ነገር አላቅም ውዶቼ፣ ከትልቅ ይቅርታ ጋር ስረጋጋ ደግሞ እንደልማድ ይመጣላችኋለሁ። ሀይሚዬን ግን ስላየኋት ደስ ብሎኛል ወላሂ። ግን በዚህ ሁኔታ ማየታችን በጣም ነው እንደ ሴትነት፣ ሌላው ቀርቶ እንደ አንድ ሴት በጣም ነው ልብ የሚሰብረው ማለት ነው የተደረገው ነገር። 20 ደቂቃን ቪዲዮ ስልካችን ላይ ያለው የምናየው ነገር በጣም ነው የሚያሳዝነው ማለት ነው። ገባችሁ? እና ካጠገቧ ሰው ያለመሆኑ ቻው ቻው እንኳን ይህን ያክል እንዴት እንደምታፈቅረው የጋሽዬ አደራ እያለበት ብሩኬ ያለ ባለክበት ይጠብቅ። አንዳችሁ እኔ ብሩክንም አስተያየት ነው የምሰጠው። እኔ እዚህ ጋር የሚመስለኝን አስተያየት ነው የምሰጠው። Audience የብሩክም ሆነ የሀይሚም audience እኔ ብሩክንም ሀይሚንም በሚዛን ሆኜ አስተያየት የምሰጠው። በዚህ ግን እኔ ሁሌም ከሴት ጎን ነኝ። በዚህ ሁኔታ ሀይሚዬ ማየት በጣም ነው የሚያሳዝነው ማለት ነው። በጣም ነው የሚያመው እና ለሰው ልጅ ሰው ነው የሚጠቅመው እያለችው ነው እያለቻት ነው ማሄ ማለት ነው። አዎ ለሰው ልጅ ሰው ነው የሚጠቅመው፣ ግን ለብሩክ ያላትን ፍቅር እያወቃችሁ አሁን ማን ነው ስለ ሀይሚ ተጠያቂው? እኔ አላውቅም። እኔ አሁንም መጥፎ ነገር ልናገር አልፈልግም፣ ግን የሁላችንም ድዋ ሀይሚዬ ድና ማየት ብቻ ነው። ሀይሚዬ ጤንነቷ እንዲመለስ ነው። ሌላው ነገር ቀሪ ነው። የሰው ልጅ ዋናው ጤና ነው። እንዴ ሰው እኮ ወልዶም ተጋብቶም ይፋታል። ስለዚህ ሁሉ ነገር የሚሆነው ሰላምና ወደ ጤናዋ ስትመለስ ነው። እነጋሽ ይህን ሲያዩ ምን ይላሉ? ብሩክስ ይህን ስታይ እሷ ለብሩክ ተጨንቃለች። ይቅርታ ውዶቼ ማለት ነው። እንግዲህ ዶክተሯ እንደተናገረችው ደም ማነስ ነው፣ ምግብ እና ፈሳሽ መጠቀም እንዳለባት ነው። ግን በቃ ስለ ሀይሚዬ በጣም ነው በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። ሀይሚዬ በዱዓ ካንቺ ጋር ነን። ወላሂ በጣም ነው ያዘንኩት ማለት ነው፣ ከምነግራችሁ በላይ ማለት ነው። በዚህ ሁኔታ ሀይሚዬ ማየት እኔ በጣም ነው ወላሂ ውስጥ ለሰው ብላ ወላሂን እንደው ወይኔ ቢስሚላሂ ለሰው ብላ ራሷን መስዋዕት ያደረገች ናት ወላሂን። እና በተቻላችሁ መጠን የሀይሚዬን እንትን እንጠብቅ። ማናችሁም ሀይሚዬ ላይ የወቀሳችኋትም ካላችሁ አፉ በሏት ወላሂን እና አፉ ይቅርታ በላችሁ እናንተም ይቅርታ በሉ ማለት ነው። ለምን ሀላስ አንደኛ ነገር ሀይሚዬ ምን እንደሆነች ሁላችንም እየተናገርን ነው በዚህ ቻናል ላይ ምንም እያወራው ነው ስለዚህ በዚህ መልኩ ለሰው ብላ ማለት ነው እንዴ እዚህ ጋር እኮ እኔ እንጃ እኔ በጣም ያዘንኩት ውዶቼ ማለት ነው። ስረጋጋ መጥቼ አወራላችኋለሁ ማለት ነው። አላህ ከአንቺ ጋር ይሁን። ማሄም ደግሞ ከእሷ ጋር እንዳትርቂ አደራ ማለት ነው። የኔ ከርታታ ወላሂ ነው በጣም ነው ያሳዘነችኝ። እሺ በጣም በጣም በዚህ መልኩ ማየቴ ይቅርታ እንግዲህ ይቅርታ ውዶቼ ስሜታዊ ሆኜ ነው። እንግዲህ ሀይሚዬ ስለዛ ነገር ማውራት አትፈልግም። ዛሬ ላይ ስለ ጤንነቷን ሁላችንም መጨነቅ ያለብን እና ጊዜም አልተሰጣትም። በቃ ጊዜም ማንም ሰው አልሰጣትም እና በዚህ ሁኔታ ሀይሚን ማየት በጣም ነው የሚያመው እህቶቼ ማለት ነው። በጣም ነው የሚያሳዝነው ማለት ነው። ማሄ በተቻለች መጠን ከእሷ አትራቂ እና እና ራሷን በዚህ ሁኔታ መስዋዕት ማድረገው አስቡ። ዛሬ ላይም ስለ ብሩክ ነው የምታስበው። በጣም የሚገርማችሁ ነገር ወይኔ ሀይሚዬ እኛ እንግዲህ ባይዘ እያዳመጥኳት እያዳመጥኳት ነው የምመጣው፣ ያው የልጆችም ድምፅ ስላለ በጣም እኔም ፈርቼ ነበር። አሁንም የብሩክን ማየትም ድምፁን መስማት አትፈልግም። በእርግጥ እዚህ ሆስፒታል ሆና ስለሱም መጠየቅ የለባትም፣ ምኑንም መናገር የለባትም። ለምን በቃ ዋናው ወደ ራሷ ጤንነት እንድትመለስ ማለት ነው። እና ውዶቼ በጣም ይቅርታ እሺ፣ ይቅርታ ምለው ያው ስሜታዊ ሆኜ የተናገርኩት ያለ አይመስልም። ከተናገርኩም ይቅርታ። በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። ሀይሚዬ በዱዓ ከአንቺ ጋር ነን። አላህ ይጠብቅሽ፣ አላህ ይጠብቅሽ። እንደ መጀመሪያሽ ፈገግ ብለሽ ስቀሽ እንድናይሽ ያድርግሽ ማለት ነው። ወንድ ቤት ወንድ ይመጣል። ወላሂ በዚህ እንዳትመጡ እናንተ ሴቶች፣ ሀይሚዬ ብሩክ ብቻ ሳይሆን እኛ ሴቶች የልጃችን አባት ቢለየን ሌላ ይመጣል። አበበ ቤድ ከበደ ይመጣል። እንዴ ብትወዱ ብታፈቅሩ እኮ ራሳችሁን መስዋዕት እየሆናችሁ አይደለም። ፍቅር የጋራ መሆን አለበት። እዚህ ጋር ስል እኔ ብሩክን እየተናገርኩ ብሩክን እየወቀስኩ አይደለም፣ ግን የሀይሚ እንዲህ መሆን ሁላችንም ሴት ይመለከተናል። ስለዚህ አንዳንዴ ሁላችንም ሚዛናዊ ይሆን ሀይሚዬን ነገር የሀይሚዬን መልእክት ሳንሰማ በሀይሚዬ የፈረዳችሁ ዛሬ ወደ ራሳችሁ ተመለሱ ባይ ነኝ። እወዳችኋለሁ። በሌላ ቪዲዮ እንገናኛለን። ራሴን ሳረጋጋ ደግሞ አይቼ ደግሞ እንትን እላለሁ እስቲ።